ጤና ይስጥልኝ ውድ የጄኤምኤም ተመልካቾቻችን፣ ከዘሩ እስከ ዘር የተሰኘ የዛሬ የመጽሐፍትና ሕይወት ፕሮግራማችን የመወያያ መጽሐፍ ነው። ደራሲው መጋቢ ጸጋው ተድላ ከኛ ጋር ይገኛሉ። በዚህ ከዘር እስከ ዘር በተሰኘ መጽሐፍ ላይ እንወያያለን። ከዘር እስከ ዘር የተሰኘ መጽሐፍ በጤናማ መንፈሳዊ ሕይወት ላይ የሚያተኩር ነው። እስካሁን ስህተትን እየነቀሱ የመነታረክ ሀሳቦች ማለቂያ ስለሌላቸው በቀጥታ ለሰሚው ጠቃሚ በሆነ ርዕሰ ጉዳይ ላይ የሚያተኩረውን ክፍል ነው የምናየው። ከዘር እስከ ዘር። ይህም ሲባል ስህተቶችን አያርምም ማለት አይደለም፣ ያርማል። ነገር ግን የሚያርመው ወደ ዋናው ጉዳይ ከዘር እስከ ዘር የተሰኘውን መጽሐፍ ቅዱሳዊ ሀሳብ በመያዝ ለሰሚው በሚጠቅም መልክ፣ ትውልድን ሊያንጽ በሚችል መልክ ተዘጋጅቶ የቀረበ መጽሐፍ ነው። ከዘር እስከ ዘር። በዚሁ ሀሳብ ላይ ከደራሲው ጋር እንወያያለን። እንኳን በሰላም መጣህ መጋቢ።
እንኳን በሰላም ቆየኝ።
እግዚአብሔር ይመስገን።
አሜን።
አሁን እንግዲህ ይሄ ከዘር እስከ ዘር የተሰኘ መጽሐፍህን ከምዕራፍ 1 ጀምረን ባለን ጊዜያቶች እንወያያለን። ምዕራፍ 1 ምን ይላል? በግላዊ ስሜትና በሞቅታ የተስፋፉ አያሌ አፈንጋጭ አስተምህሮች እያጥለቀለቁ በመጡበት በዚህ ዘመን መሰል አነጋጋሪ ርዕሰ ጉዳዮችን አንስቶ ለእግዚአብሔር ሕዝብ ማቅረብ በሂደት የተፈጠሩ ብዥታዎችን ለማጥራት መጣር እጅግ ተገቢ መሆኑን አምናለሁ። ከዚህ አንጻር ከእግዚአብሔር ወገን የሆነ ማንኛውም አማኝ ሰው በተለይ ደግሞ መሪ አገልጋዮች ሁሉ በእውቀታችንና በመረዳታችን ልክ ለተገለጠልን እውነት ወግነን የድርሻችንን መወጣቱ መንፈሳዊ ኃላፊነታችንና የውዴታ ግዴታ እንደሆነ ይሰማኛል። ስትነሳ ግራ አጋቢ የሆኑ አስተምህሮች አሉ በዚህ ዘመን። እነሱን ለማረም እግረ መንገድ ለማረምም ይጠቅማል ነው። ነገር ግን ከዚህ የሚልቀው ሀሳብ የዘርን ተፈጥሯዊ መሰረታዊ ሕጎች፣ የዘርን ሕግ መተላለፍ፣ የዘርን ሕግ ማክበር በመንፈሳዊ ሕይወት ውስጥ ያለውን ሚና በተመለከተ ነው ያወሳኸውና ከዘር እስከ ዘር ምንድን ነው ሀሳቡ? ከዚህ እንነሳ እስቲ።
ጌታ ይመስገን። ከዘር እስከ ዘር መጽሐፉን በጥቅል ሳስቀምጠው ሶስት ነገሮች ላይ ማተኮር ፈልጌያለሁ፣ ወይም መለወጥ የፈለግኩት ነገር አለ፣ ማበረታታት የፈለግኩት ነገር አለ። አንዳንድም ያፈነገጡ አካሄዶችን በመሞገት ደግሞ እነሱንም ገለል እንዲሉ ለማድረግ የበኩሌን ሙግት አስቀምጫለሁ። ከዘር እስከ ዘር የመጀመሪያው ነገር እግዚአብሔር ይሄንን ፕላኔት ሲያዘጋጅ፣ ይሄን ፕላኔት ሲፈጥር፣ እግዚአብሔር ይሄንን ፕላኔት የሰራበት መንገድ፣ ይሄን ፕላኔት የሰራበት አካሄድ የዘር አካሄድ ነው። እግዚአብሔር በ seed መልክ ነው እቺን ፕላኔት ራሱ form ያደረጋት። ቀጥታ ሰማይ ብትሄድ ሰማይ የዘር ሕግ የለም። ሰማይ እግዚአብሔር መላእክትን ሲፈጥር የሚካኤል መልአክ አንድ ሚካኤል አይደለም ያለው፣ ሚካኤል የሚባል እልፍ አላፍ መላእክት አሉ። አጠቃላይ እልፍ አላፍ እያደረገ በወታደር ቋንቋ ከተጠቀምክ በብርጌድ ደረጃ ነው ሲያዘጋጅ የምታየው። ሱራፌል፣ ክሩቤል፣ ገብርኤል፣ ሚካኤል። ወደ ምድር ስትመጣ ግን እንደዛ አይነት አካሄድ አልሄደም እግዚአብሔር። አዳምን ከምድር አፈር አበጀው፣ አጥንቱን ወሰደ፣ ሔዋን መጣች። ከዛ ብዙ ተባዙ፣ ምድርን ሙሏት፣ ግዙ፣ አስተዳድሩ፣ be fruitful, multiply, subdue, domain ብሎ በዚህ የዘር ሕግና በዚህ የዘር መርህ እነ አዳምን በኤደን ገነት አስቀመጣቸው። ከዛን ሰዓት ጀምሮ እዚህ ምድር ላይ በመባዛት፣ በመብዛት፣ ፍሬ በማፍራት፣ govern በማድረግ፣ ያውም በ seed ነው govern፣ ባፈራኸው ነገር እየገዛ የምትኖርበት መርህ ተቀመጠ። ስለዚህ መጽሐፉን ስጽፍ ካበረታታኝ ነገር አንዱ ምንድን ነው? ለካ እግዚአብሔር በዘር line ነው ሁሉን ነገር የሚያየው። Even ሔዋን ከወደቀች በኋላ በሴቲቱና በዘር መካከል ጠላትነት አደርጋለሁ ብሎ የዘር ሕግ ሲከተል ታያለህ። ከዛ ያ line ነው ጠብቆ ከሴት የተወለዱ ብሎ መጨረሻ ላይ ክርስቶስ ሲመጣ ራሱ በዛች የ seed line ውስጥ ነው።
እግዚአብሔር ነገሮችን understand የሚያደርገው፣ የሚሰራው፣ ለሰዎች የሚሰራልንም የሚሰራብንም ነገሮች በሙሉ በዘር መርህ የተገናኙና የተያያዙ ነገሮች ናቸው። ስለዚህ social life፣ ማህበራዊ ህይወት፣ የቤተሰብ ህይወት፣ አስተዳደግ፣ የቤተ ክርስቲያን አመራር፣ ፋይናንስ፣ ሁሉም ነገር፣ መዋለድ መውለድም፣ ሁሉም ነገር በመልኩና በዘሩ እንዲሆን እግዚአብሔር የዘር መርህን አስቀምጧል። እሱን በጥቂቱ በመረዳት ምክንያት ያንን ለማካፈል የሞከርኩት ሙከራ ነው ይችን መጽሐፍ እንዲመጣ ያደረገው።
በጣም የሚገርም ነው። በጣም ድንቅ ነው። ነገር ሁሉ ከዘር ሕግ ውጭ አይደለም ነው።
አይደለም።
ስለዚህ ለትክክለኛው የዘር ሕግ እንገዛ ነው። የዘር ሕግ ሲባል በውጤቱ ሁለት ነው። አንድም የአረሙ ዘር አለ፣ ሁለተኛውም ደግሞ የትክክለኛው የሰብል ዘር አለ። አሁን እግረ መንገድህን የዚህን ዘመን የተሳሳተ አስተምህሮ ለማረም ሲሻም ቀላሉን መንገድ ትክክለኛውን ዘር ምረጡ ነው።
ምረጡ ነው።
አረሙን ደግሞ ክፉ የዘራው፣ ተኝቶ ሳለ ክፉ የዘራውን በዛ መንገድ ልታርም ነው ያሰብከው ከዘር ሕግ አንጻር። ስለዚህም ነው አትሳቱ ገጽ 16 በዓለማዊ መስፈርት አምላካዊ ውጤትን መጠበቅ ሲባል ለምሳሌ ከአረም ዘር ቆንጆውን ምርት መጠበቅ እንደማይቻል ሁሉ ገጽ 16ን እንየው። በዚህ ለአንባቢም እንዲመቸው ገጽ 16 ላይ ምን ይላል? አትሳቱ ይላል። ከሁሉ አስቀድመን ጳውሎስ ለዚህ እዚህ ላይ ያስጠነቀቀውን አደጋ እናስተውል። የማታለል አደጋ፣ ያለምንም መዘዝ ኃጢአት እንደምንሰራ የማመንን አደጋ። አትሳቱ፣ እግዚአብሔር አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ተብለናል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳል። ይሄ መቼም አንድ ጊዜ አምነናል ድነናልና እንጠበቃለን የሚለው የዘርን ሕግ የሚለው አጓጉል ወይም የተጋነነ ትምክህት ነው አንዳንድ ጊዜ። ምክንያቱም የምንዘራው ዘር ውሸትን የሚያፈራ ከሆነ ውሸት ደግሞ ባለቤት አለውና የትኛውን ዘር ነው የምንዘራው? ከዚህ አንጻር እንድትመልስልኝ ነው። በገላትያ 6 7 10ም ውስጥ የተጠቀሱትን አራት ቁጥሮች ስንመለከት አያይዘን የተለመደውን ማታለል መመልከትና የእግዚአብሔርን ሕግ አጭር ግምገማ በመከለስ መዝጋት አስፈላጊ ይሆናል። ጳውሎስ በሽንገላ እንዳንወሰድ መታለል የሚያመለክት ቃል የተጠቀመ ሲሆን ይህ ደግሞ እንዳንሳሳትና ትክክለኛውን መንገድ እንድንከተል ለማሳሰብ። ትክክለኛው መንገድ ማለት ምንድን ነው? መለያውስ ምንድን ነው? መለያው ምንድን ነው? ለምሳሌ ይህንን መንገድ ሂስ በዚህ ዘመን የመንፈሳዊ አስተምህሮ ላይ ሂስ ሲሰጥ ተታሎ ነው? አውቆ በእውቀት ነው? ይህንን ነገር እስቲ አብራራ።
አሁን እዚህ ጋር ጳውሎስ በሽንገላ እንዳንወሰድ ወይም በእንትኗ መታለል የሚያመለክት ቃል የተቀመጠ ሲሆን ይህ ደግሞ ምንድን ነው? እዚህ ጋር መታውን አንተ እንዳልከው መታለል የሚለው ሀሳብ ከገላትያ መጽሐፍ አንጻር ስናይና በዚህ መጽሐፍ ለመጠቆም ደግሞ እንደመለከትኩት ሀሳብ ራሱ በንሱር እስካየ አትሳቱ ነው የሚለው። ለምን እግዚአብሔር አይዘበትም? ሰው የሚዘራውን ያንን ነገር ያጭዳል። ከዛ በስጋ የሚዘራ መበስበስን ያጭዳል። ስለዚህ በሁሉም ሰው እጅ ላይ ዘር አለ። የሁሉም ሰው ሕይወት የዘር ቋት ነው። የሁሉም ሰው ጊዜ ዘር ነው። የሁሉም ሰው ገንዘብ ዘር ነው። የሁሉም ሰው እውቀት፣ የሁሉም ሰው አስተሳሰብ፣ attitude ሳይቀር ዘር ነው እና ጳውሎስ እዚህ ጋር በአትሳቱ፣ ከዘራኸው ነገር ውጪ ሌላ ነገር አይመጣም። ራሳችሁን አታታሉ። አጉል ተስፋና አጉል እንትን ውስጥ አትግቡ። ምክንያቱም ሰው የሚዘራውን ነው የሚያጭደው። That's it። ጳውሎስ ያስቀመጠው ትልቅ መርህ ነው። By the way ገላትያ ላይ ያለ ትልቅ የጳውሎስ መርህ ነው። እንዲሁም የ scripture መርህ ነው። ሰዎች ይህን ነገር understand ቢያደርጉት ብዙ ጠንቃቃ አስተዋዮች፣ ያው ብዙ ከመንፈሳዊ ሕይወት ነው የሚመነጩት። መጠንቀቅ፣ ማስተዋል፣ መረጋጋት፣ ደጋግሞ ማሰብ፣ ማየት የሚባሉ ነገሮች ዝም ብሎ ከዩኒቨርሲቲ ፋክልቲ ከሆነ ከ psychology faculty የሚገኝ ዝም ብሎ እንትን develop የምታደርገው ነገሮች ሳይሆኑ እንደ ፍሬ ከውስጥ የሚወጡት ለምንድን ነው? ከመንፈስ ኃይል ነው የሚወጡት። እንደዛ እንድትሆን የሚያደርግ የዘር ሕግን ስትረዳ ነው። ሰው የሚዘራውን ያን ያጭዳል። በስጋ ከዘራ መበስበስ ነው የምታጭደው። Church አባል ልትሆን ትችላል፣ አገልጋይ ልትሆን ትችላል፣ መንፈሳዊ ልትሆን ትችላለህ፣ የእግዚአብሔር ሰው ልትል ትችላለህ። ዘር ነው አንተን የሚገልጥ፣ ዘር ነው አንተ ማንነትህን የሚያሳይ። ስለዚህ ይህን ነው ጳውሎስ እንግዲህ እንጠንቀቅ የሚለው፣ ጳውሎስ እንጠንቀቅ የሚለው፣ አትሳቱም የሚለው ይሄ ነው።
አዎ፣ ስለ መልካም ዘርና ውጤቱም ያወራል። አሁን ተከታትሎ ገጽ 16 17 መልካም ዘር ያው የእውነት ዘር ነው። ሐሰተኛው ዘር ከፍሬው ሲታወቅ በማታለል ይታጀባል፣ በውሸት ይታጀባል። ስለዚህ በዚህ በውሸትና በማታለል በፍርሃት ዙሪያ ያሉ ዘሮች በሙሉ ውጤታቸው ውድቀት ነው።
ውድቀት ነው።
ይሄ ደግሞ የዚህ ዓለም መገለጫ ነው። ገጽ 20 ላይም እንደዚሁ የሰው ልብ የእግዚአብሔርን የአትክልት ቦታ ነው ይላል። ፈተናው ምንድን ነው ሲባል ያው ዘር ነው።
ዘር ነው።
ምንድን ነው የተዘራበት ነው አይደለም?
የሚገርም በጣም የሚደንቅህ ነገር ማቴዎስ ላይ ራሱ ኢየሱስ በምሳሌ ሲያስተምር ስለ ዘሩ ማለት ነው። ዘሩ የእግዚአብሔር ዘር ነው፣ የእግዚአብሔር ቃል ነው። ካየ ዘሩ ምንም ልዩነት የለውም። ዘሩ ያረፈበት ቦታ፣ ዘሩ የተዘራበት ልብ ግን በየቀን ልዩነቱን ያሳያል። አሁን እንትና ጋር ጥሩ ዘር ነው፣ እንትና ጋር ጥሩ ዘር አለው። ዘሩ አንድ ነው። የሚሰጠው የእግዚአብሔር ቃል ነው። ዘሩ already ተዘርቷል። የተቀበሉ ሰዎች አንዱ መንገድ ዳር ነው፣ አንዱ ደግሞ እሾሃማ ነው፣ አንዱ ጭንጫ ነው፣ አንዱ መልካም ነው። አሃ ታዲያ ዘሩ የእግዚአብሔር ቃል ከሆነ እንዴት ሊያፈራ አልቻለም ጭንጫ ላይ? አሁን ዘር መኖሩ ብቻ ሳይሆን፣ የዘር ሕግ መኖሩ ብቻ ሳይሆን በዘር ሕግ የአንተ responsibility፣ የአንተ ተጠያቂነት፣ የአንተ ኃላፊነት አለ። ማነህ አንተ? መልካም መሬት ነህ፣ ጭንጫ ነህ? ስለ ጭንጫው ተናገረ። እግዚአብሔር ቃል ተዘራ። መልካም መሬት ላይ እኮ 100 አፍርቷል። በኋላ ግን ጭንጫው ላይ ግን ስር ስላልነበረው ደረቀ ይላል አይደለም? ስር ስላልነበረው በቃሉ ምክንያት ስደት ሲመጣ መከራ ሲሆን ምን conditional ነው ሰውየው። ዘሩን የተቀበለው ሰው conditional ነው። እንደው ከነገሩ ውስጥ ነው ያለውና ስር የለውም፣ መሰረት የለውም። በቃሉ ምክንያት መከራ ሲመጣ የሆነ ነገር ሲመጣ ደረቀ ይላል፣ ጠወለገ። ከዛ በኋላ መቀጠል አልቻለም። መልካም መሬት የተባለው እኮ ይሄ ሁሉ ነገር ያልፍበታል።
የሰው ልብ ነው።
በቃሉ ምክንያት ስደት ይመጣል፣ ክፉም ይመጣል፣ ክፉም ይመጣል። መንገድ ዳር መጥቶ እንደነጠቀውም ይመጣል፣ እሾሁም ይመጣል፣ ሁሉም ይመጣል። ግን መልካም መሬት ስለሆነ ዘሩን በትክክል ተቀብሎ በትክክል ስላዋሃደ አሸንፎ 30፣ 60፣ 100 ፍሬ ሰብሮ ያን ክልል ያን atmosphere ሰብሮ ወጣ። ዘሩ አደገ። ምን ማለት ነው? Respond ለእግዚአብሔር ቃል ያለን፣ ለቃሉ ያለን response ነው የእግዚአብሔር ቃል እንዲያሸንፍ የሚያደርገው። ምክንያቱም ሰው ነንና ሰው man is free moral agent አለ። Free moral agent እግዚአብሔር በነፃ ፈቃድ ኃይል የፈጠረው ሰው፣ እግዚአብሔር እንደፈለገ የሚጠመዝዘው አይደለም ሰው። እግዚአብሔር የነፃ ፈቃድ ሰጥቶታል። ሰው የሚፈልገውን መሆን ይችላል። እግዚአብሔር መጥቶ እኮ አትብላ ካልኩ በልተሃል እንዴ? ከዚህ አትብላ ከዚህ ብላ፣ ይሄን አደረግክ እንዴ? እግዚአብሔር ያንን መንገድ ነው የሚከተለው። ለቃሉ ያለ ምላሽ፣ ቃሉን ሰምተህ ያደረክበት መንገድ ያ ዘር እንዲያፈራ ያስገድደዋል። ስለዚህ responsive መሆን አለ። የእኛ respond በጣም ወሳኝ ነው።
ወሳኝ ነው። ግን ዘሩ ስትል ዘሩ የሚያርፍበት ልብ ላይ ነው። ነገር ግን ዘሩ ሀሳብ አይደለምን? ሀሳብ የተዘራው ዘር ሀሳብ ነው። በሀሳብ መልክ ነው። ያንን ሀሳብ እንዴት ያስተናግደዋል ነው ሰውየው። ያንን ሀሳብ የሚያይበት እይታ የቱን ያህል ወሳኝ ነው።
የዘር ሀሳቦች አሉ። ክፉ ዘር ሀሳብ አለ፣ መልካም የዘር ሀሳብ አለ። ሁለቱን መለየት አለበት። ለዚህ ደግሞ ያለ መረጃ አልተተወም። ለምሳሌ እዛ ኤደን ገነት ውስጥ አትብላ ተብሏል። አለቀ ደቀቀ። እቺ ገጽ 25 ላይ እንመጣበታለን በኋላ። እና ኃላፊነትን ማወቅ ከሁሉ አይቀድምም። ኃላፊነት ወደ ገጽ 25 እንመጣለን። ምክንያቱም ገጽ 25 ላይ ምንድን ነው የሚለው አለ? ገጽ 25 ላይ አዳም በኤደን ገነት እንዲንከባከባት ብቻ አይደለም እንዲጠብቃትም ሰይጣንን ወግድልኝ የማለት ኃላፊነት ነበረበት። ያ ኃላፊነት በምን ያህል መጠን ታውቋል ነው? አሁን ከአዳም ስህተት በምን ያህል ተምረናል? አሁን በክርስቶስ በኩል የተገኘውን ትልቅ ኃላፊነት በምን ያህል መጠን ነው? ይሄኛው ነው። እንደውም የስህተት ትምህርቶች ሁሉ መሰረቱ ይሄ ነው። አንዴ ድነናል፣ አለቀ ደቀቅ ምናምን ብሎ እስካሁን ድረስ የሚጠበቅ ህይወት እንደሆነ ያው ጴጥሮስም ሁለተኛ ጴጥሮስ አንደኛ ጴጥሮስ ይናገራል የሚጠበቅ ህይወት እንደሆነ። እና ይህችኛዋን እኔ ከዚህ መጽሐፍ ውስጥ እንደውም በጣም ደስ ያለኝ ለካ አዳም በኤደን ገነት ውስጥ ዝም ብሎ እያመሰገነ ደስ ብሎት ብቻ እንዲኖራል እንዲጠብቃትም ከኃላፊነት ጋር ነው የተሰጠው ገነት ለካ። ይህንን ሀሳብ ያየህበትን እይታ ብታጋራን።
አሁን ሁለት ነገር ነው ያነሳልኝ። አንደኛ በኤደን ገነት ያው ያለውን ነገር እንዴት አድርጎ መጠበቅ ኃላፊነት እንዴት እንዳለበት 25 ላይ የተጻፈው ነው። ሁለተኛ ዘር የሚለው ሀሳብ ክፉ ወይም መልካም ዘር ነው።
ሀሳብ
የትኛውን ነው መምረጥ ያለበት? እንዴት ነው መለየት ያለበት?
መለየት።
መጀመሪያ ማሰብ ያለብን አንድ ነገር አለ። ዘር መልካምም ይሁን ክፉም የኛ አይደለም። ማነው ሀሳብ የኛ አይደለም። ሀሳብ ነፃ ነገር ነው። ያንተ የሚሆነው respond ነው። ቅድም እንዳልኩ ለዛ ሀሳብ ያለ ምላሽ ነው እንጂ ሀሳብ በማንም ሰው ዘንድ ይመጣል። ክፉ ሀሳቦች ወደ አእምሮ ይመጣሉ፣ ግን አያረክሱም። አያረክስም፣ አቅም የለውም። የሚያረክስ ስተቀብልኸው
የምትሰጠው ምላሽ ይወስነዋል።
ማታ በአልጋ ሆኖ ያስባላል፣ ሲነጋ ምን ያደርጋል?
ፈጽመዋል።
ይፈጽመዋል። ስትፈጽመው ስትንቀሳቀሰው ያኔ ነው የሚመጣው። ስላሰብክ ተጠያቂ አትሆንም። በመጽሐፍ ቅዱስ ሕግ አሁን ኢየሱስ አንድ ቦታ ስትመለከት ኢየሱስ ክርስቶስ አንድ ሀሳብ አሰበ። አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርገህ ብላው የሚል ሰይጣናዊ ሀሳብ ነው የመጣው ወደ ኢየሱስ። ወይም Jesus of Nazareth ፊልም ላይ እንደምናየው የሆነ እባብ መጥቶ ኢየሱስ አንተ ምናምን አላለው። Physical እባብ መጥቶ አንተ የእግዚአብሔር ልጅ ከሆንክ ምናምን የሚል አናይም። መረጃ የለንም። አንድ መረጃ ግን አለን። ኢየሱስ ጾሟል፣ ጸልዮአል፣ ተርቧል። ሀሳብ መጣ ወደሱ። ሰይጣንም ቀርቦ ይላል ፈታኝ ቀረበና እንዲህ አለው፣ አንተ እውነት የእግዚአብሔር ልጅ ከሆንክ ይሄን ድንጋይ ዳቦ አድርገህ ብላው። አሁን ኢየሱስ ወዲያው አንድ ነገር አሰበ። ሰው በእግዚአብሔር ቃል ብቻ በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣው ቃል እንጂ የሚል በመንፈሱ ቅዱስ ይህን ሀሳብ መጣ፣ አሸነፈው። አሁን የምታየው ትግል ሀሳብ ዓለም ላይ ወደ ክርስቶስ ሁለት ሀሳብ ገባ። አንደኛው መንፈስ ቅዱስ የሚሰጠው ቃል አለ፣ መገለጥ ቃል። ሰይጣን ደግሞ የሚፈትነው ቃል አለ። በእርግጥ ሰይጣን physically በዛ ሰዓት ተገልጦ physically እንዲህ ነው እንዲህ ነው ባይለውም ሀሳቡ የሰይጣን ስለሆነ challenge እያደረገው ነው። በተሳሳተ መንገድ ነገሮች እንዲጠቀም challenge እያደረገ ነው። ስለዚህ አንድ ነገር ስላሰብክ ያንተ ነው ማለት አይደለም። አንድ ክፉ ነገር ስላሰብክ ያረክስሃል ማለት አይደለም። ስታረገው ነው። መልካምም ዘር እንደዛው፣ መልካም ሀሳብም እንደሱ ነው። መልካም ነገር ስላሰብክ አንተ መልካም ነህ ማለት አይደለም። ያን መልካም ነገር ስትፈጽመው ነው የዛ አካል የምትሆነው። ስለዚህ ሀሳብን መለየት የምንችለው ክፉ ዘር ይሁን መልካም ዘር ይሁን መለየት የምንችለው በእግዚአብሔር ቃል ነው። ለዚህ ነው የእግዚአብሔር ቃል ይሙላባችሁ የሚለው። የእግዚአብሔርን ቃል በደንብ ገባ መጽሐፍትና የእግዚአብሔርን እንትን አታውቁምና ትስታላችሁ። ማወቅ አለብህ። ቃሉ በደንብ መሞላት አለብህ። የቃሉ እውቀት ያስፈልጋል። የእግዚአብሔር ቃል መንፈስ ያስፈልጋል። ያን ጊዜ እንዴት walk ታደርጋለህ? የምታስበውን መርጠህ ታስባለህ። የምታየውን መርጠህ ታያለህ። ለምን already እዚህ ውስጥ አለ ነገሩ እና ዘር መልካም ይሁን ክፉ ይሁን የምንለየው በእግዚአብሔር ቃል ነው። ሁለተኛው ያልከው ቁጥር 25 ማን ነው page 25 ላይ በተገለጸው ሀሳብ ላይ እንዲህ ይጠብቃት አይደል እና 25 ላይ አዳምን በአትክልቱ ስፍራ ያኖረበት ዋና ዓላማ የሚለውን ይመስለኛል የጠየቀኝ አይደል?
ያኖረበት ዋና ዓላማ እንዲያበጃት፣ እንዲጠብቃት ስለመሆኑ በዘፍጥረት 2:15 ላይ ተገልጿል።
እንዲጠብቃት
ሁለቱም ቃላት የሰውን ኃላፊነትና ተጠያቂነት ያመለክታሉ። ለምን እንዲያበጃትና እንዲጠብቃት ነው። አሁን ከዚህ ላይ ምንድን ነው የምንማረው? እነዚህ ሁለት ቃሎች አስፈላጊ መመሪያዎች ናቸው። በዘርና በእንክርዳድ አስመልክተን ማለት ነው ካየናቸው ማለት ሁለቱ ነው። ምክንያቱም አሁን ዘርና እንክርዳድን ስታይ ሁልጊዜ ዘር ውስጥ እንክርዳድ አለ። ሁልጊዜ እንክርዳዶች አሉ። አንድ ቦታም እንዳውም ጌታ ኢየሱስ ተውት አይደል፣ መልአክ በመጨረሻ ቀን በፍርድ ቀን የእግዚአብሔር መልአክ ይለዩታል። ስንዴውና እንክርዳዱ ተው ይደግ ብሏል። እንደው ተውት ሁሉ ብሏል። እንክርዳዶች አሉ አብረው ሁልጊዜ። ግን ትጉ ገበሬ፣ ብርቱ ገበሬ ካየ ሁልጊዜ አረሙን እንክርዳዱን በማስወገድ፣ አረሙን በማስወገድ መልካሙ ዘር እንዲያፈራ አብዝቶ እንክብካቤን ያሳያል። ሰነፍ ግን ሲሆን አብሮ ከዛ ከዘሩ ጋር የሚያድግ አለ። ምክንያቱም አረም ብዙ ጊዜ
ሳይፈለግ ይመጣል።
አዎ፣ ሳይፈለግ ነው፣ አስበውም አይደለም፣ ጠላት መጥቶ እንትንም ነው።
የማይጠቅም ሆኖ ሳለ ማለት ነው።
አዎ፣ የማይጠቅም ሆኖ ሳለ መጥቶ አዎ፣ ሀሳብ ነው ይዘራብሃል።
ይመጣል፣
ተኝተህም ይሰጥሃል። ያንተም አይደለም፣ ገዝተውም አይደለም፣ ሸምተውም አይደለም።
ይመጣል።
አዎ፣ ሌሊት ይመጣል አለ ሰይጣን።
ሌሊት ይመጣል፣ ይዘራዋል፣
ይዘራበታል አለ። ስለዚህ አንተ ሸምተውም አይደለም፣ የሆነ ቦታ ተገበያይተውም ፈልገውም አይደለም፣ tendency ም አይደለም፣ የአንተ attitude ም አይደለም። ግን የሆነ ነገር አብሮ ያድጋል ታያለህ። የሆነ ነገር አብሮ እንትን ይላል ታያለህ። እሱም በእግዚአብሔር ቃል የመለየት ኃላፊነት የሚያስፈልገው እዚህ ጋር ነው። መንግስተ ሰማያት ገብቻለሁ፣ አንድ ጊዜ ድኛለሁ፣ once saved always saved በሚል ሀሳብ የደህንነትን ፍሬ ካላፈራ በፍጹም አትድንም። ምን ማለት ነው? አሁን ይሄን ቃል ስናገር ሁሉም ሰው ይሰማኛል። ሀገራችን ብዙ አይነት እንትኖች አሉ ማለት
ሀሳብ የሚስተናገድባቸው ትምህርቶች አሉ።
አዎ፣ አሁን ለምሳሌ የኢትዮጵያ ቤተክርስቲያን የጥንቱ የኢትዮጵያ ቤተክርስቲያን የቀድሞ የኢትዮጵያ ቤተክርስቲያን ችግር ምንድን ነው? በአሁኑ ዘመን እንዳለው እኮ የኢትዮጵያ ቤተክርስቲያን የቀድሞ ችግር እኮ የ doctrine ችግር ነው። Doctrine ነው። አንዳንድ ቤተክርስቲያን መንፈስ ቅዱስ በልሳን መጸለይ እንደ ወንጀል ታይቶ ደብድበው ያባርሩ ነበር፣ ገፍትረው ያስወጡ ነበር። መንፈስ ቅዱስ ከጸለይክ ሐሰተኛ ትባል ነበር። አንዳንድ ቤተክርስቲያን ደግሞ ሕፃናት ያጠምቃል። አንዳንድ ቤተክርስቲያን ደግሞ አይደለም አይደለም፣ ተምሮ ካደገ በኋላ መጠመቅ አለበት የሚል ነው። ኢትዮጵያ ውስጥ የመጀመሪያው ቤተክርስቲያን ትልቅ የነበረባት ጦርነት የ doctrine መግባባት አልነበረም። ቀጥሎ ደግሞ ስትመለከት እኮ አንዳንድ ጊዜ አንዳንድ ፔንቴኮስታል የሚባሉ ቤተክርስቲያኖች ቅዳሜ ቅዳሜ ፔንቴኮስታል ናቸው፣ እሁድ እሁድ ባፕቲስት ናቸው። እንትኑ ስታየው ከሰኞ እስከ ዓርብ Presbyterian ናቸው። ቤት ለቤት ሲያገለግሉ ታያለህ። ሰርግ ሲኖር ምናምን ደግሞ evangelical ናቸው። ለቅሶ ምናምን ሲኖር ደግሞ ሉትራን ናቸው። ረጅም ቀሚስ ለብሰው ምናምን ለቅሶ ላይ ይገኛሉ። ስለዚህ ኢትዮጵያ ውስጥ የ doctrine ልዩነት በፍጹም ተጽዕኖ አምጥቶ church ን ሊከፋፍል አልቻለም። ግን የመጀመሪያው የቤተ ክርስቲያን ትልቅ ችግር ነበር doctrine። ስለዚህ ያኔም ነበር ሀሳብ፣ እነ ካልቪን እነ አርሚን ሀሳብ በደንብ በኢትዮጵያ ቤተክርስቲያን ውስጥ ይመላለስ ነበር። ካልቪንም አርሚንም አይ አንድ ሰው እግዚአብሔር እንዲድን ከፈለገ አንዴ once እግዚአብሔር የጠራው ነው የሚድነው፣ የመረጣቸውን አጸደቃቸው ነው የሚለው እና predestination እግዚአብሔር predestine አድርጓል። እገሌ እንትና ትድናለህ ብሎ predestine አድርጓል። እንትና አትድንም ብሎ predestine አድርጓል። ወንጌል መስበክ አያስፈልግም፣ already የሚድኑት ይታወቃሉ ይላል የሚሉ ሰዎች ነበሩ ኢትዮጵያ ቤተክርስቲያን ውስጥ። ከባባድ ከባባድ አስተሳሰቦች ይላሉ። ደግሞ አርሚን ደግሞ የገዛቸው ሰዎች አይደለም፣ እግዚአብሔር በክርስቶስ ነው predestine ያደርገው፣ ማንም ክርስቶስን ካመነ ነው የሚድነው ይሉ ነበረ። ግን ዞሮ ዞሮ አንድ ነገር መጥቷል። አሁን እንዳልኩ ኤደን ገነት ላይ እንዲጠብቅ እንዲያበጅ ነው አዳም የተፈጠረው። አሁን እኛም በክርስቶስ የገነባንበት ገነት ልንጠብቀው፣ ይሄ ህይወት ማለት ነው የዘላለም ህይወት ልንጠብቀው ይገባል። አሁን የዘላለም ህይወት በቃ አንድ ጊዜ ጌታ ኢየሱስ ብዬ ተቀብያል ብለህ በቃ ድናል ብሎ ላዩ ላይ ተጣብቆብህ የፈለግከውን ነገር ብትሆን ምናምን አይደለም። መጽሐፍ ቅዱስ የሚለው እኮ የዘላለምን ህይወት አጥብቃችሁ በሉ ያዙ፣ hold on።
ያዙ።
የዘላለም ህይወት አጥብቀህ የምትይዘው ነገር ነው። እንደገና እሱ ብቻም አይደለም። እዚህ ላይ እኮ ሲናገር በመንፈስ የሚዘራ የዘላለም ህይወትን ያጭዳል አለ። አሁን የመጀመሪያው ምዕራፌ ላይ እኮ ሲናገር በመንፈስ የመንፈስ ዘር አለ የዘላለም ህይወትን እንደ አጨዳ እንደ harvest የሚሰጥህ። ምክንያቱም የመንፈስ ዘር ነው የዘላለምን ህይወት የሚሰጥህ። በምድር ላይ by the way መታሰብ ያለበት ነገር የዘላለም ህይወት ማለት አሁን ሞተህ ምድር ላይ ሞተህ ሰማይ የምትኖርበት ህይወት አይደለም። የዘላለም ህይወት ማለት ምድር ላይ የሞተ ሰማይም ይሞታል። ምድር ላይ የኖረ ሰማይም ይኖራል። የዘላለም ሕይወት የሚጀምረው እዚህ ምድር ነው። ምክንያቱም ከሞትክ በኋላ የሚሰጥ ነገር አይደለም።
በህይወት የምትሰራው ነው ዘላለም ህይወትን።
በህይወት እያለ የተሰጠህ ነገር ነው። በእርግጥ ነፃ ነው፣ በክርስቶስ በማመን ምክንያት ነው። ግን hold፣ በጣም ተጠንቅቀህ ያዘው፣ አጥብቀህ ያዘው ይላል። ዘር ደግሞ ዘር መንፈስ፣ የመንፈስ ዘር ደግሞ ያስፈልጋል። እሱ ደግሞ አጨዳን ያመጣል እንጂ አንድ ጊዜ ድኛለሁ፣ ጌታን አንዴ ተቀብያለሁ፣ ከዚህ በኋላ አንዴ አልጠፋም የሚለው ሀሳብ አሜን ያሰኛል ለሁላችንም። እውነት ነው፣ አንጠፋም። ግን የምትሰራው ስራ እግዚአብሔር እንደሚያውቁት በግልጥ ይናገራሉ። በሚያስጸይፍ ስራ ይክዱታል አለ። ክደውት አይደለም፣ የለም ብለውት አይደለም፣ ስራው እየካደታቸው Seed ኣቸው የስጋ seed ነው።
በስራቸው ገለጡት። ነው።
ዘራቸው እየካደው ነው። ያ ውጤት አለው፣ consequence አለው። ሁሉ ነገር sin consequence ነበረው በብሉይ ኪዳን፣ ኃጢአት consequence ነበረው። ሁሉ ነገር consequence አለው። የመንፈስ ዘር consequence አለው። በመንፈስ እየዘራ እንዴት ነው የምትጠፋው? ትበዛለህ፣ በህይወት በምድር ትገዛለህ። ነገርህ፣ ዘርህ፣ ትውልድ ይባረካል። በመንፈስ እየዘራ አንዲትም ቅንጣት የሰይጣን እንክርዳድ ዘር አንተ ጋር ገብቶ አያስጨንቅህም። ለምን ብትል በመንፈስ እየዘራ ነው። ሁልጊዜ በመንፈስ ነህ፣ ሁልጊዜ በቃሉ ነህ። ዘርህ በእሱ ጋር እንትን ያለ ነው። አሁን ግን እዚህ ጋር ስንናገር አንዴ ድነናል፣ አንዴ መንግስተ ሰማያት ገብተናል። ብትዘሙት፣ ብትሰክር፣ ኃጢአት ብትሰራ፣ ብትወድቅ፣ ብታጠፋ ምንም ነገር አይፈጠርም የሚል አስተሳሰብ ራሱ የዳነ አስተሳሰብ አይደለም። ለምሳሌ ይህችን ምሳሌ ልጠቀም። ጸጋ በእምነት አድኗቸዋል ይላል። ዓለማዊ ምኞትን ሁሉ የሚያስክድ የእግዚአብሔር ጸጋ ተገልጧል ይላል አይደል መጽሐፍ።
ምኞቱን ነው የሚያስክደው። Yes.
ዓለማዊ ምኞትን የሚያስክድ ጸጋ መጥቶ ምኞትን ካላስጣለ ጸጋ license ከሆነ፣ ጸጋ ለኃጢአት license ከሆነ፣ ጸጋ እንደውም ለኃጢአትና ለጨለማው ስራና ለውድቀት ለእርሱ license ከሆነ ጸጋ አይደለም።
ምኞትን hard ነው።
ጸጋ deliver ነው የሚያደርግ። ምኞቱን ሁሉ ያስክዳል። እንኳን ተግባሩ ስራውን deed ኡን አይደለም፣ ምኞቱን አስክዶ Transform አድርጎ ተለውጠሃል።
ምኞቱን ማስካድ አለበት ነው። ተባረክ ፓስተር፣ እግዚአብሔር ይስጥልን። ሰዓት አግዶናል። ለዚህ ሳምንት በዚሁ ርዕሰ ጉዳይ ላይ እንመለሳለን። ምክንያቱም የገጽ 25 የሚያነሳው ሀሳብ አጥብቆ ያለመያዝ፣ ቃልን የተሰጠን ትእዛዝ አጥብቆ ያለመያዝ ውጤቱን አይተኗል ከአዳምና ከሔዋን። ስለዚህ በሚቀጥለው ሳምንት በዚሁ ሀሳብ ላይ እንመለስበታለን። ተመልካቾቻችን፣ ከዘር እስከ ዘር የተሰኘው የፓስተር ጸጋው ተድላን መጽሐፍ በሚቀጥለው ሳምንት ይዘን እንቀርባለን። ዛሬ በዚህ አበቃን። ሰላም ለእናንተ ይሁን።